ሰላም ሰላም። በዛሬው ቪዲዮ ላይ ስልካችን ላይ ሊኖረን የሚገባ እጅግ ጠቃሚ የሆነ አንድ ምርጥ application ላሳያችሁ። ስለዚህ በቀጥታ ወደ ሂደቱ እንለፍ። Application ኑ ይሄ ነው። እንዴት እንደምንጭነው Play Store ላይ አጫጫኑን አሳያችኋለሁ። እንዲሁም ቴሌግራም ቻናሌ ላይ application ኑን አስቀምጥላችኋለሁ። ከዛ ላይም ጭናችሁ መጠቀም ትችላላችሁ። ስለዚህ application ኑ ስልካችን ላይ ከጫነው በኋላ እንከፍተዋለን። ለመጀመሪያ ጊዜ ስንከፍተው ልክ እንደዚህ ይመጣልናል። መጀመሪያ ላይ የትውልድ ዘመናችሁን እንድታስገቡ ይጠይቃችኋል። ታስገባላችሁ። ከዛ I agree ትሉታላችሁ ማለት ነው። እዚህ ጋርም I agree ትሉታላችሁ። ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ። እኔ መጀመሪያ ፍቃድ ስለሰጠሁት ነው application ኑን ከዚህ በፊት እጠቀመዋለሁ ማለት ነው። ስለዚህ አሁን እንደዚህ ነው የሚከፍትልን ለመጀመሪያ ጊዜ። ይህ application እጅግ በጣም ብዙ ጥቅም አለው። ለምሳሌ ላሳያችሁ። ስልካችሁ ላይ ምን ያህል ጊዜ በሰዓት፣ በቀን፣ በሳምንት ውስጥ እንደምታሳልፉ calculate አድርጎ ያሳያችኋል። ከዛ በተጨማሪ የትኛውን application በይበልጥ እንደተጠቀማችሁም ከነደቂቃው ጭምር ያስቀምጥላችኋል ማለት ነው። ለምሳሌ ላሳያችሁ እና በዛሬው ዕለት እዚህ አሁን daily ላይ ነው ያለው። በዛሬው ዕለት እኔ የትኛውን application ነው ለረጅም ሰዓት የተጠቀምኩት የሚለውን ያሳየኛል። ለምሳሌ እንደምታዩት ከ3 ሰዓት በላይ ስልኬ ላይ እንዳሳለፍኩ እዚህ ጋር 3 hour 9 minute ይላል፣ ያሳየኛል። ስልኬ ላይ ያሳለፍኩትን ሰዓት ማለት ነው። ከዛ ውስጥ ቲክቶክን ለ2 ሰዓት ከ34 ደቂቃ ተጠቅሜያለሁ። ይሄን application ለ9 ደቂቃ ተጠቅሜዋለሁ። አሁን የማሳያችሁን application ማለት ነው። Play Store ላይ 7 ደቂቃ ተጠቅሜያለሁ ማለት ነው። ፌስቡክ ላይም እንደምታዩት እዚህ ጋር 6 ደቂቃ ተጠቅሜያለሁ። ለምሳሌ weekly ልበለው፣ በሳምንት ስልኬ ላይ ምን ያህል ሰዓት አሳልፌያለሁ የሚለውን ደግሞ ያሳየኛል። እንደምታዩት በሳምንት ውስጥ 26 ሰዓት ከ15 ደቂቃ ስልኬ ላይ አሳልፌያለሁ በአንድ ሳምንት ውስጥ። ከዛ ውስጥ 18 ሰዓት ከ23 ደቂቃውን ቲክቶክ ላይ ነው ያሳለፍኩት። ዩቲዩብን የተጠቀምኩት 2 ሰዓት ከ4 ደቂቃ ነው። ፌስቡክን ለ1 ሰዓት ከ44 ደቂቃ በአንድ ሳምንት ውስጥ ተጠቅሜያለሁ። ሁሉንም በቅደም ተከተል ልክ እንደዚህ ያስቀምጣል ማለት ነው። ለምሳሌ daily ላይ ልመልሰውና አሁን ደግሞ ወደ ጎን ላድርገው፣ እዚህ ጋር ላድርገው። የትኛውን application ነው በዛሬው ዕለት ብዙ ጊዜ የከፈትኩት የሚለውን ያሳየኛል። ይሄን አሁን ማሳያችሁን application እንደምታዩት ከ10 ጊዜ በላይ ከፍቼዋለሁ። Play Store ን ከ10 ጊዜ በላይ ከፍቼዋለሁ ወይም ደግሞ ገብቻለሁ ማለት ነው። ፌስቡክ ላይ 9 ጊዜ ገብቻለሁ። ቲክቶክ ላይ 5 ጊዜ ገብቻለሁ። በዛሬው ዕለት ብቻ ነው። በሳምንት ውስጥ ደግሞ የሚለውን ከፈለጋችሁ weekly ላይ ታደርጉትና በዝርዝር ያመጣላችኋል። ከዛ በተጨማሪ እዚህ ጋር የ notification ኑን ትነካላችሁ። Notification ኑን ትነኩና daily ላድርገው። Notification በዛሬው ዕለት ብዙ የገባልኝ notification የትኛው ነው? ለምሳሌ ቴሌግራም 29 notification ገብቶልኛል ዛሬ። ዩቲዩብ ላይ ደግሞ 5 notification ገብቶልኛል። ሌሎቹንም እንደዚህ በቅደም ተከተል ያስቀምጥልናል ማለት ነው። ስለዚህ ስልካችን ላይ በሰዓት፣ በቀን፣ በሳምንት ምን ያህል ጊዜ እንደተጠቀምን፣ ምን ያህል ሰዓት ስልካችን ላይ እንዳሳለፍን calculate አድርጎ ያስቀምጥልናል። የትኛውን application ም በይበልጥ እንደተጠቀምን እንዲሁ እንደ calculate አድርጎ ያስቀምጥልናል ማለት ነው። በዚሁ አጋጣሚ ስልካችን ላይ ረጅም ሰዓት ማሳለፍ ካልፈለግን ወይም መቀነስ ከፈለግን ልክ እንደዚህ ይሄንን አይተን መቀነስ እንችላለን ማለት ነው። Application ኑ እንደሚጠቅማችሁና እንደምትጠቀሙበት እርግጠኛ ነኝ። ስለዚህ አሁን ደግሞ application ኑን እንዴት እንደምንጭነው ላሳያችሁ። Play Store ላይ እንገባለን። Play Store ላይ ከገባን በኋላ search ማድረጊያ ቦታ ላይ Action Dash ብለን search ስናደርግ ይሄኛው ትክክለኛው application ይሄ ነው ይመጣልናል። ይሄ ነው application ኑ፣ ጭናችሁ ተጠቀሙበት። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ታዲያ እንደተለመደው ቪዲዮን like አድርጋችሁ እለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።